ወንድ ልጅ አርግዞ የልጅ ባለቤት ሆነ ቢባል ማን ያምናል? አድማጮች፣ ወንድ ልጅ አርግዞ አምጦ ወልዶ የልጅ ባለቤት የሆነበትን አስገራሚና አስደናቂ ታሪክ ዛሬ እነግራችኋለሁ። ነገሩ የሆነው ራሽያ ውስጥ ነው። ሰርጌ የተባለ ጋዜጠኛ ከ5 ዓመት በፊት ያገባት ሚስቱ ጋር ለመውለድ ጥረት ቢያደርግም ሊሳካለት አልቻለም። በሕክምና ብዙ ሞከሩ። መጨረሻ ላይ ዲያና የምትባል ሚስቱ ማለቴ ነው እንደማትወልድና መሃን እንደሆነች ተረጋገጠ። ሰርጌም ሚስቱን በጣም ስለሚወዳት ምንም ሊያደርግ አልቻለም። አብሮ መቀጠልን መረጠ። አንድ ቀን ዞራ ከሚባል ከብዙ ጊዜ ጓደኛው ጋር ሄደ። በጨዋታው መሃል ስለ ወሊድ ይነጋገራሉ። ሰርጌ ምንም ልጅ እንዳልወለደና ሚስቱ መሃን እንደሆነች ለዞራ ነገረው። ዞራም እሱና አባቱ በባህላዊ መንገድ አርግዘው ልጅ መውለዳቸውን ነገረውና እሱም በዚህ መንገድ ተጠቅሞ ልጅ መውለድ እንደሚችል ይነግረዋል። ሰርጌ ግን በጣም ሳቀ። ወንድ ልጅ እንዴት ሊያረግዝ ይችላል? ይሄ ሊሆን አይችልም ብሎ ሸመጠጠ። ነገር ግን ዞራ አንድ ነገር ሹክ ይለዋል። በዚህ መልኩ ተጠቅመህ ልጅ ራስ አርግዘህ መውለድ ትችላለህ፣ ሚስትህንም ሳትጠብቅ ይለዋል። ሰርጌ ነገሩን ሙሉ በሙሉ ባያምንበትም ለመሞከር ወሰነ። እሱ ያለውን ዘዴ ለመጠቀምም ፍላጎት አደረበት። እናም ሰርጌ ወደ ቤቱ ሄደና ያን ቀን ቫላንታይን ወይም የፍቅረኛሞች ቀን ስለነበረ ሚስቱን ከ5 ዓመት በፊት ከተገናኙበት ቦታ ሄደው ቀይ ልብስ ለብሰው ደስ ብሏቸው ጊዜውን አሳለፉ። ውስጡ ላይ ግን ዞራ የመከረውና የነገረው ነገር ያብከነክነው ነበር። ስለዚህም ያን ቀንኑ ማታውኑ ሞከረ። ነገሩ በጣም ይገርም ነበር። ከወራት በኋላ ሰርጌ ሆዱን ያቅለሸልሸው ጀመር። ምግብ ፍላጎቱ ቀነሰ፣ ጸባዩን መነጫነጭ ጀመረ። በአጠቃላይ ሁኔታዎች መቀየር ጀመሩ። ሽቅብ ይለውም ጀመር፣ ያስመልሰዋል ማለት ነው። በዚህ ጊዜ ለጓደኛው ለዞራ ሁኔታውን ደውሎ ነገረው። ዞራም አርግዘህ እንዳይሆን ይለዋል። ያን ነገር እንደሞከረም ይጠይቀዋል። ሰርጌ እየሳቀ የሚስቱን የእርግዝና መመርመሪያውን kit ተጠቀመ እና ከመመርመሪያ kit ኡ ላይ ሁለት መስመሮችን አየ። Perfect፣ እርጉዝ መሆኑን ተረዳ። ነገር ግን ምንም ሊያምን አሁንም አልቻለም። ወደ ቤቱም ሄዶ ሚስቱን ስለ ሁኔታው ነገራት። ሚስቱም ልታምንለት አልቻለም። ከብዙ ክርክር በኋላ አሳመናት። አምስተኛው ወር ሲደርስ የሰርጌ ሆድ በጣም እየገፋ ሄደ። በዚህ ጊዜ የሚስቱ ማለት የዲያና ቤተሰቦች የሰርጌ ቤት መጡና እራት ግብዣ ተደረገ። ሁኔታውንም ሰርጌ በደንብ ዘርዝሮ ነገራቸው። ግን አሁንም ሊያምኑት አልቻሉም። ግን ለማንኛውም ነገሩን በምስጢር እንዲያዝና ሕክምና ክትትል እንዲደረግ መከሩት። ተለያዩ። አመጋገቡንም እንዲያስተካክል ተነገረው። ሐኪምም ፍለጋው ተጀመረ። ነገር ግን ሁሉም ዶክተሮች ፈቃደኛ ሊሆኑ አልቻሉም። ነገሩ ውሸት ነው በሚል ሊከታተሉለት አልቻሉም ሕክምናውን። ከብዙ ድካም በኋላ ኢቫኖቭ የተባለ ስራ ያጣ ዶክተር ወይም ታካሚ ያጣ አዲስ ዶክተር አገኙ። ሕክምናው ክትትሉም ተጀመረ። አመጋገቡ ተስተካከለ። እንቅስቃሴ ማድረግ ጀመረ። በዚህ መሃል ዛራ የተባለ ጓደኛው ጠበቃ ነበረና ገንዘብ እጥረት በጣም ያሰቃየው ነበር። ይህንም የገንዘብ እጥረቱን ለማስወገድ የዚህን የእርግዝናውን ምስጢር ለጋዜጦች ነግሮ ገንዘብ ለማግኘት ፈለገ። ስለሆነም ሁኔታውን ለሚዲያ ይፋ አደረገው። እሱም ወቸ ጉድ በሉ፣ ወንድ አርግዞላችኋል፣ ዘመኑ ተቃይሯል እያለ ለብዙ ሚዲያዎች ምስጢሩን ዘረገፈው። በዚህ የተናደደው ሰርጌ ወደ ዛራ ወደ ተባለው ምስጢሩን ወዳወጣው ጓደኛው ሄዶ ለምን እንዲህ እንዳደረገው ጠየቀው፣ ሰደበው። ስለተናደደም ያላለው ነገር አልነበረም። ነገር ግን ዛራ አንድ ሀሳብ አምጥቶ አሳመነው። ለሚዲያዎች ይህን ነገር በደንብ አንተም ራስህ ይፋ አድርገውና ገንዘብ እናገኝበታለን። በዚህም ተስማሙ። ሰርጌ በተለያዩ ሚዲያዎች የቀረበ ነገሩን ይፋ ወጣው። ማስታወቂያ መስራት ጀመረ። ሾዎች ላይም ቀረበ። የህፃናት ልብስ፣ የእርግዝና ልብሶችን፣ የተለያዩ ለእርግዝና ቁሳቁሶችን ማስታወቂያ እየሰራ ሁለቱም ብዙ ገንዘብ አካበቱ። በዚህ መሃል አንድ የተናደደ ሰው አርግዣለሁ በሚል ሳያረግዝ ወደ ሚዲያ ወጥቶ በሐሰት ገንዘብ እየሰበሰበ ነው በሚል ሰርጌ ተከሰሰ። ዛራም ጠበቃ ነው ብያቸዋለሁ። ለጥብቅና ቆመለት። ነገሩንም አስረዳ። ኢቫኖቭ የተባለ ዶክተርም ሁኔታውን እንዲመሰክርና እንዲያስረዳቸው ቀረበ፣ ፍርድ ቤት ላይ ማለት ነው። ነገር ግን ምንም ዳኞችንም ሊያሳምናቸው አልቻለም። ምክንያቱም ገና አዲስ ዶክተር ነው ብያቸዋለሁ፣ ኢቫኖቭ ማለት ነው። ይህ ሁሉ ተደማምሮ ወንድ ልጅ እንደማያረግዝ ብዙ መረጃ ማስረጃዎችም ጭምር እየቀረቡ ነገሩ ተካረረ። በዚህ መሃል ችላ የተባለችው የሰርጌ ባለቤት ዲያና ቤቱን ጥላ ወጣች፣ ጠፋችበት። ሰርጌም በጣም አዘነ። ከገንዘብ፣ ከሚዲያዎች፣ ከሁሉም ከእውቅናም በፊት እሷን ማስቀደም እንዳለበት ወሰነና ፍለጋውን አጧጧፈው። ከ5 ዓመት በፊት ተገናኝተው ወደ ነበሩባትና በየዓመቱ ሂደው የፍቅረኛሞችን ወይም የቫላንታይን ቀን ወደሚያከብሩባት ቦታ ሲሄድ እዛው ሜዳው ላይ እሷን አገኛት። ከዛም ይቅርታ ጠየቃት። እሷም ይቅርታ አደረገችለት። በዚህ መሃል ምጥ መጣ። ሰርጌን ምጥ ያጣድፈው ጀመር። ወደ ሆስፒታልም ሄዶ ወንድ ልጅ ተገላገለ። አድማጮች፣ ይህ The Pregnant የተባለው movie fictional story ነው። ወቸ ጉድ አትሉም? ዘመኑ ተቀይሯል። መሰል ታሪኮችን ማድመጥ ከፈለጋችሁ subscribe አድርጉ። ለመሆኑ ሰርጌ ምን አይነት ዘዴ ተጠቅሞ ነው ያረገዘው? በሌላ ቪዲዮ እናያለን። ወቸ ጉድ! አሁንም በድጋሜ